ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉን ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ላይ ማስቀመጥ ትችላላችሁ። በ voice ደግሞ መላክ የምትፈልጉ፣ ማለት መጻፍ የሚቸግራችሁ ከሆነ ቴሌግራም link description box ላይ አስቀምጥላችኋለሁ። በዛ መላክ ትችላላችሁ ማለት ነው። እንደተለመደው subscribe፣ like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። አሁን ወደ ህልም ፍቺዎቻችሁ ወስዳችኋለሁ። እሺ፣ ማህሌት ገዙ፣ ሰላም መቅዲ፣ መኪና ተሰጥቶኝ ይመስለኛል ይዤ የነዳው እየሄድኩኝ ከዛ አጠገቤ የሆነ ትልቅ ሰውዬ ቁጭ ብሏል። ከዛ የሆነ ቦታ እንወርዳለን። እጄን ይዞኝ ትልቅ ፎቅ ውስጥ ገብተን ወደ ላይ ደረጃውን አብረን እንወጣለን። ምንድን ነው? ኮፍያስ ምንድን ነው መቅድዬ? እሺ፣ መኪና እየነዳው ያው መኪና የህይወትም ሊሆን ይችላል ወይም የስራ ሁኔታሽ ሊሆን ይችላል። ባላሰብሽው መንገድ እንደሚቀየር እንደሚለወጥ ነው የሚያመላክትሽ እና ደረጃውም መውጣትሽ ቆንጆ ነው። ሀሳብሽ እንደምትወጪ ነው የሚያመላክትሽ እና በጣም ቆንጆ ነው። ኮፍያውም ከሌላ ሰዎች ከሌላን ድጋፍ ማግኘትን ነው የሚያመላክተው እና ቆንጆ ነው። ያው ድጋፍ ከለላ ከሌላ እንደምታገኝ ከሰዎች እንደምታገኝ ነው የሚያመላክትሽ እና በጣም ቆንጆ ነው። ጸሎት አድርጊ፣ ቆንጆ ነው። እሺ፣ ዳግማዊት ገዛው፣ እኔ በህልሜ ለአሰሪ የአጃ ገንፎ ሰርቼ ስሰጣቸው ትንሽ በልተው አይጣፍጥም ብለው ይመልሳሉ ነው እና በጣም እናደዳለው። ምን ይሆን? ገንፎ የዘመድ ሞትን ነው የሚያመላክተው እና በእነሱ ያው ዘመድ እንደሚሞት ነው የሚጠቁምሽ እና አንቺ ግን መናደድሽ ያው ደስታ ነው፣ ንዴት ደስታ ነው። የምትደሰችበት ነገር የሚኖር እንደሆነ ነው የሚያመላክትሽ እና ጸሎት አድርጊ። እሺ፣ ህይወት መንግስቱ፣ Hi መቅድዬ፣ ሰላም ነሽ መቅዲ? እግዚአብሔር ይመስገን። እኔ የልጄ አባት ተቀያይመናል። በህልሜ ግን ቤታችን ጎን ለጎን ይመስለኛል። እሱ ቤት አንድ ወንድ እና አንድ ሴት እና እሱ ሆነው ከውጪ ወደ እሱ ቤት ይገባሉ። ከዛ እሱ ተመልሶ እኔ ጋር ይመጣል። ነይ አብረን እንሁን ይለኛል። እኔ ደግሞ አልመጣም እለዋለሁ። እሱ ደግሞ ይሄን ብርድ ልብስ ይዘሽ ነይ ይለኛል። ቀና ብዬ ሳየው ደግሞ ጸጉሩ መላጣ ይሆንብኛል። አብረን እንደሆንን ባነንኩ። መቅድዬ ፍችልኝ አደራ። እሺ፣ ያው ወደ እሱ ቤት የገቡት ሰዎች ያው ወደ እሱ ህይወት የገቡ ሰዎች ይኖራሉ እና ወደ እሱ ህይወት የገቡ ሰዎች እንዳሉ ነው የሚያመላክትሽ፣ አንድ ሴትና አንድ ወንድ። እና ግን ወደ አንቺ መጥቶ አብረን እንሁን ያው ልቡ ያስብ ይሆናል ተመልሶ እንትን ማለትን እና ግን ጸጉሩ መመለጡ ያው ጸጋ መገፈፍን ነው የሚያመላክተው እና ያው ጸሎት ማድረግ አለበት። ጸጉሩ መመለጡ ጥሩ አይደለም። ብርድ ልብስም ያው ጸጋ ነው። ጸጋሽን ይዘሽ ወደ እሱ እንድትሄጂ ነው የሚፈልግ፣ ወደ እሱ እንድትመጪ እንደሚፈልግ ነው ማለት ካንቺ ያጣው ነገር እንዳለ ወይ አሁን ተሰምቶት ይሆናል እና የሚፈልገው ነገር ያው ያንቺን ጸጋ እንደሚፈልግ ነው፣ ከአንቺ ጋር መሆን እንደሚፈልግን ነው የሚያመላክትሽ እና ጸሎት አድርጊ። እሱም ጸሎት ቢያደርግ ቆንጆ ነው። ያው ጸጉር መመለጡ ጥሩ አይደለም። ጸጋ መገፈፍን ነው የሚያመላክተው እና አንቺ ያው ጸሎት አድርጊ። እሱ ያጣቸው ነገሮች ይኖራሉ እና እሱን ነው ያሳየሽ። ያው ጸሎት ማድረግ ነው የሚያስፈልገው። እሺ፣ ሰላም ሁሳም፣ ሰላም እማ፣ በባለፈው የፈታሽልኝ አንድም ስህተት የለበትም። አመሰግናለሁ። እሺ እናት ደስ ብሎኛል።
ደግሜ ድጋሚ ፍችልኝ። ይሄ ህልም ባለቤቴ ወፍራም የብር ሀብል ስጦታ በገሃድ ሰጥቶኝ ነበረ። አሁን እሱን ለብሶታል እና በህልሜ ሀብሉን እስከ መስቀሉ ስጠኝ ስለው እየሳቀ አልሰጥሽም ይለኛል። እናም በጣም እለምነዋለሁ። አልሰጥሽም ሲለኝ ሌላ ሌላ ላንተ ግዛ፣ ይህንን ስጦታ ብለህ የሰጠኸኝ ነው፣ ስለዚህ መልስልኝ ስለው ሌላ ለመግዛት ወጪ አላወጣም፣ ይህንን ነው የማስረው፣ ላንቺ መልሽ አልሰጥሽም እንዳለኝ ነቃው። እባክሽ ፍችልኝ። ሀብል ያው ልጅን ነው የሚያመላክተው። በመሀላችሁ ልጅ አለ፣ ልጅን ነው የሚያመላክተው። ያልሰጥሽም ያለሽ ልጅ ካለ በመሀል ያው እሱን ነው የሚሆነው እና ሀብል ልጅን ነው የሚያመላክተው። መሳቁም ማዘኑን ነው፣ ያው ሌላ እንደማይፈልግ ነው እና ሀዘንን ነው የሚያመላክተው፣ ውስጥ ስብራትን ነው የሚያመላክተው መሳቁ። እና በመሀላችሁ ልጅ ካለ ያንን ነው፣ ልጅን ነው ሀብል የሚያመላክተው እና ጸሎት አድርጌ፣ ጸሎት ያስፈልጋል። እሺ ኖብናት ሰላም መቅዲ ሰላም። እቤት በር ላይ ትንሽ ውሃ አለ። የዝናብ ወራጅ መሰለኝ። ከውስጡ ሹካና ማንኪያ እለቅማለሁ። ብዙ ነበር። በፊት ልጄን ያሳደገችልኝ ልጅ አውጪው አለ ትለኛለች። ደስተኛ ነበረች ስታወራኝ። ውሃው እህል ውሃን ነው የሚያመላክተው። ያው እህል ውሃን ነው የሚያመላክተው። እቃ በአጠቃላይ ልጅ ነው የሚያመላክተው። ሹካ ማንኪያውም ልጆችሽ ናቸው። እሱን ነው የሚያመላክትሽ እና ያቺ ያሳደገችልሽ ልጅ ደስተኛ ነበረች። ያው ደስተኛ ማለት ያው እንዳዘነች ነው የሚያመላክተው እና ልጆችሽን ነው የሰበሰብሽው እና አለ ሌላም እንትን መባል ያለበት ልጅ እንዳለ ነው የሚያመላክትሽ እና ጸሎት አድርጊ። ያንን ነው ትኩረት መስጠት ለልጆችሽ እንዳለብሽ ነው የሚያመላክትሽ መሰብሰብ። እሺ ኖብናት የባሌ ወንድም ቤት ይመስለኛል። ሄደን ማንም የለም። ከዛ ቡና አፈላለሁ። ሁለት ሲኒ ላይ ብቻ ነው የቀዳሁት። ሁለቱንም እኔ ነኝ የጠጣሁት። ሲኒው ትንሽ ነው እና መያዣም የለውም። ባሌ ደውሎለት አትመጣም ወይ ሲለው ሚስትም ስለማትመጣ እኔም አልመጣም አለው። ከዛ እነሱ አልጋ ላይ አደርን። ግን ከነሱ ጋር ጸብ ላይ ነን። ያው ቡና ማፍላትና መጠጣትሽ በህይወትሽ እርካታ የምታገኝባቸው ነገሮች እንዳሉ የሚያመላክትሽ ነው እና ያንን ነው የሚያመላክተው። ያው ባንቺና በሱ መካከል የተፈጠረውን ነገር ያው እነሱ ያው እሱ እንደማይቀበለው እና ወይም ደግሞ እንዳላስደሰታቸው ነው የሚያመላክተው። እና አልጋው ግን ጸጋ ነው፣ ቆንጆ ነው። ያው እነሱ አልጋ ላይ ያው ጸጋን ነው የሚያመላክተው እና ቆንጆ ነው። ጸሎት አድርጊ፣ ቆንጆ ነው። ሌላው እሺ ሌፕሮግ ሰላም ነሽ መቅዲ? እግዚአብሔር ይመስገን። በህልሜ ግመል ተኝቶ ግን ጭነቱን ጥሎ ተነስቶ ይሄዳል። ከዚያ እኔ እሸሻለሁ። ምንድን ነው? እሺ ያው ግመሉ የጀመርሽው ነገር ካለ ያው መጽናት እንዳለብሽ መታገስ እንዳለብሽ ነው የሚያመላክትሽ እና ከዛ በኋላ ያው ሸክምሽ እንደሚቀል ነው ማለት ያሰብሽው ሀሳብሽ የተሸከምሽው ነገር እንደሚቀልልሽ ነው። ከረፍት በኋላ ከጊዜ በኋላ ያንን ነገር እንደምታገኚ ነው የሚያመላክትሽ እና ቆንጆ እና ያው አስተማማኝ ሁኔታ ላይ እንደምትሆኚ ነው የሚያመላክትሽ እና ጸሎት ማድረግ ያስፈልጋል። ቆንጆ። እሺ ጂቱ ትሩ Hi መቅድዬ፣ እንዴት ነሽ? በተደጋጋሚ በህልሜ ልብሴን ሳጥብ አያለው፣ ግን ከማጥበው ልብስ ውስጥ ምንም ቆሻሻ አይወጣውም። ያው ልብስ ማጠብ ያው ንስሐ መግባት እንዳለብሽ ነው የሚያመላክትሽ። ይሄ ማንቂያ ደውል ነው እና ንስሐ ብትገቢ ቆንጆ ነው። ንስሐ እንድትገቢ ነው የሚያስጠነቅቅሽ። ቆንጆ ነው። ንስሐ ግቢ። እሺ፣ ቅድስት እሸቱ፣ ሰላም እንዴት ነሽ መቅዲ? እግዚአብሔር ይመስገን። በህልሜ ወንዝ ተሻግሬ ትልቅ ህንፃ ላይ ሆኜ አየሁ። ሌላ ጊዜ ደግሞ የሆነች ቆንጆ ሴት ልጇን አቅፋ አሁንም ሰፊ ቤትና ፎቅ ስታሳየኝ አየሁ። እባክሽ ፍችልኝ። እሺ፣ ያው ወንዙን መሻገርሽ ቆንጆ ነው። በቅርቡ አስደሳች የሆነ ነገር እንደሚገጥምሽ ነው የሚያመላክትሽ እና የሆነች ቆንጆ ሴት ልጇን አቅፋ አሁንም ሰፊ ቤትና ፎቅ ስታሳየኝ አየሁ። ያው እመቤቴ ከነ ልጇ ነች እና ያው ሰፊ ቤት በቅርቡ ወደ ቤተሰባችሁ በውልደትም ሊሆን ይችላል ወይም ደግሞ በጋብቻም ሊሆን ይችላል የሚቀላቀል ሰው እንዳለ ነው የጠቆመችሽ እና ቆንጆ ነው በጣም እና ጸሎት አድርጊ። በጣም ቆንጆ ነው። ሰላም አየለ መቅድዬ፣ እንኳን አደረሰሽ፣ እንኳን አብሮ አደረሰን። እንዴት ነሽ? እግዚአብሔር ይመስገን። በህልሜ ማር ከወገቤ ላይ ወድቆ ትልቅ ወራጅ ውሃ ውስጥ ገባ። እየሮጥኩ ብከተለውም ማውጣት አልቻልኩም። ውሃው ንጹህ ነው። እየዋኘው ስመለስ አጎቴ ህፃን ልጅ ታቅፎ ቁጭ ብሏል። ሳያቸው ልጆቹ ከልባቸው ጋር ተጣብቀዋል። የተወለዱ ናቸው፣ ይጣላሉ። እሺ፣ ያው ማሩ የምኞትሽ መሳካትን ነበረ የሚያመላክትሽ እና ወደቀ። ያው ባልጠበቅሽው መንገድ እንዳታጪ የምኞትሽን መሳካት ያው ስኬት እንዳትነጠቂ ያው ጸሎት ያስፈልግሻል እና ያው መዋኘትሽ እየሮጥኩኝ ብከተለውም ውስጥ ገባው እየሮጥኩኝ ብከተለውም ማውጣት አልቻልኩም። ያው ሀሳብ ነው፣ በሀሳብሽ ነው እና ያው እንዳልደረስሽበት ምኞትሽን ለማሳካት እንደዳገተሽ ነው የሚያመላክተው እና ጸሎት አድርጊ። ያው ሊሳካ ሲል የሚበላሽብሽ ነገር እንዳይኖር ጸሎት ማድረግ እንዳለብሽ ነው የሚያመላክትሽ። አጎቴ ሕፃን ልጅ ታቅፎ ቁጭ ብሎ ሳያቸው ያው መታቀፍ ያው በህይወት ውጣ ውረድ ውስጥ መሰላቸት፣ መድከም ምን ነው የሚያመላክተው ያው አጎትሽን ማለት ነው። እና ያው ጸሎት ነው የሚያስፈልገው ለሁሉም ነገር ጸሎት ነው ነገርን የሚያቀለው ጸሎት ሲደረግ ነው እና ጸሎት ማድረግ አትዘንጊ። ያው አጎትሽም እንደዛው ጸሎት ቢያደርጉ ነገሮች ይቀላሉ። ያንን ነው የሚያሳይሽ። እሺ፣ ዘይነብ ዋይ፣ ሰላም የኔ ቆንጆ፣ ህልሜን ስትፈችልኝ በትክክል ነው የምትፈችው፣ አድናቂሽ ነኝ፣ በርቺልኝ። አመሰግናለሁ እናት፣ እግዚአብሔር ያክብርልኝ። መቅድዬ፣ በህልሜ በትልቅ ብረት ድስት ቡና እየፈላ የምታማስልለው ሴት አለች እና እኔ ጋደም ብዬ ይገነፍላልና በፍራሽ ስር ይመጣል እና ጥቁር በጥቁር የለበሰች አሮጊት ሴት ትመጣና አላውቃትም የሆነ ነገር ልትለኝ ስትል መንፈሳዊ የሆነ ጽሁፍ አነባለሁ። ከዛም እነቃለሁ። እሺ፣ ብረት ድስቱ ልጅ ነው። ያው በዛ ምክንያት የሚመጣ ነገር ያው ቡና መገንፈል ነገርን ነው የሚያመላክተው እና ወደ አንቺ ሊመጣ የሚችል ነገር እንዳለ ነው የሚያመላክትሽ እና ጸሎት አድርጊ። በፍራሽ ስር ይመጣል። ያው በጸጋሽ ላይ ያው ነገር እንዳይመጣ መጠንቀቅ እንዳለብሽ ነው የሚያስጠነቅቅሽ እና ጸሎት አድርጊ። መንፈሳዊ የሆነ ጽሁፍ አነባለሁ ከዛም ነቃው። ያው ያነበብሽውን ነገር ታውቂዋለሽ ካስታወስሽው ማለት ነው ለአንቺ መልእክት የሚሆንሽ ነው እና ቆንጆ ነው ያንን ነገር ካስታወስሽው። ካላስታወስሽውም ያው ጸሎት አድርጊ፣ ነገር ወደ አንቺ ሊመጣ ይችላል እና ጸሎት ማድረግ እንዳለብሽ ነው የሚያመላክተው።
እሺ፣ ምርጥ ቲዩብ፣ ሰላም መቅዲ፣ ነጭ ዶሮ በየቦታው እንቁላል ትጥላለች። የምትጥልበትን ቦታ የኛ ነው። ዶሮዋም በጣም ትልቅ ናት። እሺ፣ ዶሮ ያው ሰላምን፣ ፍቅርን፣ ፍርድን ነው የሚያመላክተው እና ያው ሰላምና ፍቅርን ነው። እንቁላሉም ልጆች ናቸው እና ሰላም ፍቅር እንደሚኖር ነው የሚያመላክትሽ እና ቆንጆ ነው በጣም። እሺ፣ ዮኪን የዋዳ፣ ሰላም መቅድዬ፣ እንዴት ነሽ? ሁሉ ሰላም፣ ፈጣሪ ያሰብሽውን ይምላልሽ። አሜን አሜን። አመሰግናለሁ የኔ ቆንጆ፣ እግዚአብሔር ያክብርልኝ። የበፊት ጓደኛዬ ጋር ተጣልተናል እና ቤተክርስቲያን ውስጥ በተክሊል ነው የሚያገባው፣ እኔም እሱም በተክሊል ነው የምናገባው። እሱ ከኋላችን ከኋላ ልጅ ጋር ከሆነ ልጅ ጋር ነው ተክሊሉን የሚያደርገው፣ ከሆነች ልጅ ጋር ነው ተክሊሉን የሚያደርገው። እኔም ከሌላ ልጅ ጋር ነው ተክሊሉን የማደርገው። የድሮ ፍቅረኛዬ እኔ ሚስቱን ከኋላቸው እኛ ደግሞ ከፊት ነን። እኔ ከልብ ምርር ብዬ አለቅሳለሁ። ወደ ኋላ እሱ እያየሁ ከሱ ካሁን ፍቅረኛሽ ምረጪ ይሉኛል። እኔ አብሮኝ ተክሊል የሚያደርገውን ልጅ እመርጠዋለሁ። ካሁን በኋላ ከሱ ጋር አልቀጥልም ብዬ የድሮ ጓደኛዬ እነግረዋለሁ። መቅድዬ በእናትሽ ፍችልኝ። እሺ። ሰርግ ያው መራር ሀዘንን፣ ሞትን ነው የሚያመላክተው። ግን እዚህ ህልም ላይ ያው ሁለታችሁም ስለሆነ እንትን ያላችሁት በመካከላችሁ ያለ ወይም የታፈነ ነገር፣ በመካከላችሁ የማታውቁት በሁለታችሁ መካከል ያለ ነገር ይኖራል እና ያንን ግልጽ እንዲሆን ነው የሚያመላክትሽ እና በሁለታችሁም በኩል ላይ ያለ ነገር ሊኖር ይችላል። በመሀላችሁ የተፈጠረ ነገር ካለ ያው እንድትነጋገሩበት ነው። ያው በሁለታችሁ መሀል የገባ ወይም የታፈነ ነገር ይኖራል፣ ያው ግጭት ላይ ከሆናችሁ ማለት ነው። እና ያው አንቺ ያለሽበትን አሁን ያለሽበትን ነገር እንደምመርጪ ነው የሚያመላክተው። እና ለማንኛውም ጸሎት አድርጊ። ያው ክፉንልም ደጉንልም ማለት ያስፈልጋል እና በአጠቃላይ ጸሎት አድርጊ። በጸሎት የማይሻር ነገር የለም ምንም ቢሆን እና ጸሎት ማድረግ አለብሽ። እሱን ነው የሚያመላክትሽ። አመለወርቅ መስፍን፣ ሰላም መቅድዬ፣ ሰላም። የማላውቀው ጸይም ልጅ ከረባት ማሰር አስተምሪኝ ሲለኝ እኔም ጥረት ያሳየኛል። ሁላችንም እንስቃለን። እንትኑ አልገባኝም፣ ግን መሳቅ ያው ማዘን ነው፣ ሀዘን፣ የውስጥ ስብራት ነው የሚያመላክተው እና ጸሎት አድርጊ፣ ጸሎት ማድረግ አለብሽ። እንደዚህ አይነት ነገር በህይወትሽ እንዳይገጥምሽ ጸሎት አድርጊ። እሱን ነው የሚያመላክትሽ። እንደተመቻችሁ ተስፋ አረጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። አመሰግናለሁ።